ኦ መምህርነ፣ ዛሬም እንዳትደክም፣ ትጉ አይተኛምና መልካ መልኩን ድገም።
ሊቃውንቱ ምን ይላሉ? ለመናፍቃን ህድአት የላቸውም። እርጋታ የሚባል ነገር የለም። ሁሉንም ቶሎ ሞክረን እንጠፋለን። በመቸኮላችን ምክንያት የምናጣው በጣም ብዙ ነገር አለ። በጣም ዓለምን የሚያውካት አሁን ችኮላ ነው። ቸኩሎ ማግባት፣ ቸኩሎ መመንኮስ፣ ቸኩሎ መብቃት፣ ቸኩሎ ቅዱስ መሆን ያምራችኋል አይደል? እናንተ ራሳችሁ ሱባኤ በሄዳችሁ በሶስተኛው ቀን ክንፍ አውጥቼ እንደሆነ ብላችሁ ጉያችሁ መዳሰስ ነው የምትጀምሩት ማለት ነው። በቃ ቸኩሎ መምህር መሆን ይሄ ሁሉ ማለት ነው። እንደዚህ ያለው ቸኩሎ መናገር፣ መረጋጋትን ማጣት የእግዚአብሔር ሰዎችና የሰይጣን ሰዎች ምልክት አንደዋችሁ ችኮላና መረጋጋት ነው። ህዱእነት፣ ህድአት፣ መረጋጋት፣ ጸጥታ። ሊቃውንቱ ምን ይላሉ? ለመናፍቃን ህድአት የላቸውም። እርጋታ የሚባል ነገር የለም። ሁሉንም ቶሎ ሞክረን እንጠፋለን። ሌላው ቀርቶ 5 ዓመት የጸለይንበትን ጊዜ እግዚአብሔር ዛሬ መልስ በሚሰጥበት ጊዜ እኛ አኩርፈን ጥለን እንሄዳለን። ቸኩለን ማለት ነው። በክፉ ሰዎች ላይ ሲፈረድባቸው ዛሬ ካላየን ብለን ሃይማኖቱን የሚክድ ሰውም አለ። ከቤተክርስቲያን የሚወጣ፣ ዛሬ ለምን ዋጋቸውን አይሰጣቸውም ብሎ። ዲዮቅልጥያኖስ የተባለው ንጉሥ ቤተክርስቲያንን ያን ያህል የክርስቲያኖችን አካላቸውን እንደ አክርማ እየሰነጠቀ ደማቸውን እንደ ውሃ ሲያፈስ የነበር በመቸኮሉ ነው። መቸኮል ከሃይማኖት ያወጣል። ለምንድነው እንደዚህ ያደረገው? አባ አጋግዮስ የሚባል ሰው ነበር ጳጳስ። በዘመኑ የነበረው ዲዮቅልጥያኖስ ከፋርስ ንጉሥ ጋር ተዋግቶ የፋርሱን ንጉሥ ልጅ ማርኮ አምጥቶ ለጳጳሱ ለአባ አጋግዮስ ጠብቅልኝ ብሎ ሰጠው። ጠብቅልኝ ብሎ ሲሰጠው ያኛው ንጉሥ መጣና ወርቅ ሰጥቶ ልጁን ይዞት ሄደ። ለጳጳሱ ወርቅ ሰጥቶ። ዲዮቅልጥያኖስ ክርስቲያን ነው እኮ፣ መጥቶ ሲጠይቀው ያ ልጅ እሳ ሲለው ሙቶ ቀብሬዋለሁ አለ። በሌላ ጊዜ ጦርነት ተነስቶ የዚያን ንጉሥ ልጅ ዲዮቅልጥያኖስ ማርኮ አምጥቶ ቤት አስቀምጦ ጳጳሱን ያ ልጅ እሳ አለው። ሙቶ ቀብሬዋለሁ አለው። ለካ እንዲህ እያሉ እየቀለዱ ነው የሚቀድሱት፣ እንዲህ እያሉ የቀደሱ ነው ክርስቲያንን የሚሉ። ይሄ ሰውዬ ቅዳሴ ይግባና እግዚአብሔር ካልቀሰፈው እኔ ሃይማኖቴን እክዳለሁ አለ። ቅዳሴ ገባ፣ ቀድሶ ወጣ፣ ምንም አልሆነም። ስለዚህ ይሄ ሰውዬ ዋሽቶ ወርቅ ተቀብሎ ያለውን የለም የሌለውን አለ ብሎ ክዶ ሲቀድስ እግዚአብሔር ካልቀሰፈው የክርስቲያኖች አምላክ ስህተት ነው ብሎ አብያተ ክርስቲያናት ይዘጉ፣ የጣዖታት ቤቶች ይከፈቱ ብሎ ያን ያህል ደም እንደ ውሃ ሲያፈስ የነበር በዚህ ምክንያት ነው። ቆይቶ ግን ትንሽ ቢታገስ አባ ጋጌዎስ በመልአኩ ተቀስፏል። ትዕግስት አጥቶ ግን እሱ ሃይማኖትን ክዶ ቤተክርስቲያን ያን ያህል አሰቃያት ማለት ነው። እግዚአብሔር ደግሞ ኃጢአተኛ ካህንን ቤተ መቅደስ ላይ ወዲያው አይቀስፍም። ለምን? ምዕመናን እንዳይሰናከሉ፣ ቤተ ክርስቲያን የአሕዛብ መሳቂያ እንዳትሆን፣ አየው ዋጋውን ሲሰጠው እየተባለ ክህነት መሳለቂያ እንዳይሆን፣ ሳቀ ወስላቀ ላጓሪነ እንዳለ የአንድ ካህን መዋረድ ለቤተ ክርስቲያን ውርደት ነው። የአንድ አባት መሰደብ የቤተ ክርስቲያን ስድብ ነው። ለዚያ ብሎ እግዚአብሔር ካህኑን ከነ ኃጢአቱ ይጠብቀዋል። እኛ ግን በመቸኮላችን ምክንያት ቸኩለን እግዚአብሔር ካለ ለምን እነዚህን ጠርጎ አያስወጣቸው፣ ለምን አይገላቸውም ብሎ ቸኩሎ ከቤተክርስቲያን የሚወጣ ሰው አለ። ቤተክርስቲያኒቱ ትክክል ስላልሆነች ነው እንጂ የሚሰርቁ፣ የሚያመነዝሩ፣ የሚጠነቁሉ ካህናት ተቀምጠው እግዚአብሔር ዝም ያለ ቤተክርስቲያኒቱ ትክክል ስላልሆነች ነው ብለው መናፍቃኑ ይህንን መሳሪያ ተጠቅመው ቤተክርስቲያንን እግዚአብሔር ትቷታል ብለው ከቤተክርስቲያን የሚያስወጡ ሰዎች አሉ። እንዴት እግዚአብሔር በእነዚህ ካህናት፣ በእነዚህ ዘማውያን፣ በእነዚህ አመንዝራዎች፣ በእነዚህ ዘረኞች አድሮ እንዴት ይኖራል? ቤተ ክርስቲያኒቱማ ከቀረች ስንት ዓመቷ የሚሉ ሰዎች አሉ። መንደር ለመንደር እየገቡ እንዲህ የሚያደርጉ። ግን ቅዱስ ጳውሎስ እንዳለ ወኩሉ ጾሮ ይጸውር። እኔ ራሴ አጋጥሞኛል በእውነት ማለት ነው። ስጋው ደግሞ አልቀበልም፣ በቃ በካህናት ላይ በማየው ችግር ምክንያት እኔ አልቆርብም ያሉ ምዕመናን አጋጥሞኝ ያውቃሉ። ግን ወኩሉ ጾሮ ይጸውር ገላትያ 6:20 ላይ ሰው ሁሉ የየራሱን ሸክም ይሸከማል።
ሰመርናሁ ለሄኖክ ሰመርናሃ ለሳምራዊት። በእርግጥ ለነገሩ የሰረገላ ወግ ይሰምራል አይተናል። ከፊልጶስ እና ከባኮስ ውይይት ብዙ ተምረናል። ሃይማኖት ተወልዶ ሲያብብ ታዝበናል። እና ከዚያ ወዲህ ጸሎት ይቀጥላል። ሰላም ለቆምከ ዘወትር ይባላል። ሌሊት ዶሮ ሳይጮህ አደራረስ የለ የልብም ይደርሳል። በክሌቱም አይቀር ቀጥሎ ይሰለሳል። የብርሃን እናት የቃናዋ ንግሥት ኃይሌ መድመቂያ የመንበረ ጸባኦት በምስኪን ጎጇችን ተመላለሽበት የገነት ኮል ድንግል አንቺ ንገሽበት። ኦ መምህርነ ዛሬም እንዳትደክም ትጉ አይተኛምና መልካ መልኩን ድገም። ለብልህ አይነግሩ። ኦ መምህርነ ዛሬም እንዳትደክም ትጉ አይተኛምና መልካ መልኩን ድገም። ለብልህ አይነግሩ የመጽሐፉን መቅድም እንደዛ ካልሆነ እንዴት ይበርዳል ፍም። በተለይ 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 ለከናፍርኪን መልኩን አታስታጉል እስኩ ድገሙ ነው ዘወትር የምትል በለምለሙ አቅለም ሰውን እንድትስል እንዲያማ ካልሆነ ከቶ ኬት ይገኛል አንተን የሚመስል። ልዑሉ ሚካኤል ይሁናችሁ ጥላ፣ ሕማማት አይንካው የእናንተንስ ገላ፣ ወይን ይጣፍጥላችሁ ቃና ዘገሊላ፣ ከቤታችሁ ትግባ የብርሃን እናት ሰመርናሁ ለሄኖክ ሰመርናሃ ለሳምራዊት። በተደላደለው በንጹህ መኝታ ፍቅር ይነጠፋል፣ እሱም አላመሉ ቅኔ ሊቃውንትን ዘወትር ይዘርፋል። እሱ ቅኔ ይዘርፋል፣ እሷ ታዜማለች። እሱ ዚቅ ይመራል፣ እሷ ትመራለች። ምልጣኑን በዜማ ታንጎራጉራለች። የወደቀን ጀግና ማንሳት ትችላለች። የተጠማን ገላ ማጠጣት ታውቃለች። የቆሰለን አካል የወይን ጠጅና ዘይትን አፍስሳ ማከም ተምራለች። ሳምራዊት አይደለች? የብርሃን እናት የቃናዋ ንግሥት ኃይሌ መድመቂያዬ መንበረ ጸባኦት በምስኪን ጎጇችን ተመላለሽበት የገነት ኮል ድንግል አንቺ ንገሽበት። ባህቱ ረቡኒ ላስታውስህ ምሻው አንድ ነገር አለ። የዮሐንስን ቃል አንድምታውን ሰምተህ ምዕራፉን አንብበህ ወንጌሉን አጥንተህ አደራ የምልህ ቀን ስላገኘሃት የቀን እንዳትመስልህ። የአዳምን እንቅልፍ ግድ የለም ላስታውስህ፣ ያንተዋ ሳምሪ እኮ የቀን ብቻ አይደለም ሲመሽም ስራ አላት። የሌሊት ተማሪ ኒቆዲሞስ በላት፣ የመደብ ላይ ወንጌል የሚሰበክላት፣ ፍቅርን ስትቀስም ሐሩር የማይበላት። ፍቅርን ስትቀስም ሐሩር የማይበላት የቀትሯ ሳምሪ የመሸ እንደሆነ ኒቆዲሞስ ናት። ሐሩር የለምና ሐሩር የለምና ከመንበረ ጥላ ጋቢውን ደርበህ አውልቀህ ነጠላ ሰማርያ በቃ ና ወደ ገሊላ። ስሚማ ሳምራዊት፣ ስሚማ ሳምራዊት፣ ከዛሬ በኋላ በቀን ሐሩር ግለት ሰውን በሌለበት ፀሐዩ እንደ እሳት በሚያቃጥልበት ውሃ ቀዳ ብለሽ ከእንግዲህ እንዳትወጪ፣ ቀን ማታ ሳትዪ የመደብ ላይ ውሃ ዝም ብለሽ ጠጪ። ሐሩር የለምና በገነት ከለላ ዳግም እንዳትቀጂ ጋንሽ እንዲሞላ ሰማርያ በቃሽ ነይ ግቢ ገሊላ። የኤልሳ ማሰሮ በደል የሌለባት ርኅራኄና ፍቅር የሰለጠነባት ገራህተ ሰሉስ ፍሬን ያየንባት ድንግል ትሁናችሁ የብርሃን እናት። የኤፍራጥስም ወንዝ በራሳችሁ ይፍሰስ፣ ሀብት ከደጃችሁ በረከት ይታፈስ። የጊዮን ጥዑም ወይን ከጋኑ አይታጣ፣ ማየ ሰማርያ ዘወትር ይጠጣ። አንተም መምህራችን፣ አንተም መምህራችን ሐዲስ መርዓ ከብካብ በእጅ የተጻፈ ምስጢር ተገለጠ ልባችን አረፈ። ቃና ዘገሊላ በዚህም አለፈ ወልደ ያሬድ ሄኖክ በከመ ጸሐፈ።